ባለፈው ከዶክተር ጌትነት ፈለቀ ጋር ስለ አራቱ ባህሪያት፣ ስለ ሌሎችም ሳይንሳዊ ጥበቦች እየተመራመርን፣ የኢትዮጵያውን እያየን፣ የዓለሙን ሳይንስ እያየን እዚህ ደርሰናል። አሁን ደግሞ ተከታዩን ክፍል ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። ከጥንት ጀምሮ አሁን ዓለም እስከደረሰበት ድረስ እንግዲህ ለተከታታይ ጊዜ እያየን እንገኛለን። ስለ season ስንገባ እነዚህ አራቱ ነገር የሌሉበት የሉም። በተለይ ከአራቱ ከዋክብት ጋራ ብናገናኛቸው መልካም ይመስለኛል። እንቀጥል።
ጥሩ።
መልካም። እንግዲህ አራቱ ሊቃነ ከዋክብት ወይም ታላላቅ ከዋክብት ወይም አበይት ከዋክብት የሚባሉትና አራቱ ወቅቶችን፣ በእነዚህ ውስጥ ደግሞ እነዚህ እሳት፣ ውሃ፣ ነፋስ፣ መሬት ደግሞ እንዴት እንደሚሰለጥኑ ብናይ መልካም ይመስለኛል። እንግዲህ ሄኖክ ለመጀመሪያ ጊዜ ነው እንግዲህ የአዳም ሰባተኛ ትውልድ የሆነው። ምን ይላል? የተሰሩ አራቱን ክፍለ ዘመን የሚለዩ ብሎ መጋቢያቸው ስማቸው ምልክኤል፣ ህልመልሜሌክ፣ ምልኤልና ናሬኤል በማለት ስማቸውን ጽፏል። ይሄ እንግዲህ የአራቱ ሊቃነ ከዋክብት ወይም ታላላቅ ከዋክብት ስም ነው። አራቱ ወቅቶች የምንላቸው በእኛ ያው መጸው፣ ጸደይ፣ ክረምትና በጋ የምንላቸው ናቸው። በእነዚህ ውስጥ ደግሞ እነዚህ አራቱ ባህሪያት እንዴት እንደሚሰለጥኑ እንመልከት። እንግዲህ ከመስከረም እንጀምር ይመስለኛል። መጸው autumn፣ የመጸው ወቅት እንግዲህ በኢትዮጵያ ነው፣ በሌሎችም ደግሞ ቦታው ይለያያል። በእርግጥ በእኛ ላቅርበው። እንግዲህ መጸው በኢትዮጵያ ከመስከረም 26 እስከ ታህሳስ 25 ያለውን ጊዜ የሚፈጅ ነው። በዚህ ወቅት የሚሰለጥነው ነፋስ ነው። አሁን ደግሞ ነፋስ መጣ ማለት ነው። የነፋስ ባህሪ ይሰለጥናልና የመጸው ወር እንለዋለን። ከመስከረም 26 እስከ ታህሳስ 25። ተመልካቾቻችን ማስታወሻ የያዙ፣ ብዙ ጊዜ በእንግሊዘኛ ቃላት ነው የሚጠቀሙት፣ ግን የኛ መጸው፣ መጸው ማለት እንግዲህ ቃሉ የግዕዝ ቃል ነው። መጸው ማለት ጸገየ፣ ጼነወ፣ መጠወ፣ አበባ ያዘ፣ አበበ ማለት ነው እና መጸው ማለት ያው የአበባ ወር፣ የአበባ ዘመን ነው። እንደሚታወቀው መስከረም ላይ በኢትዮጵያ በርካቶች አበቦች የሚበቅሉበት ጊዜ ነው። አሁን እስቲ ስለዚህ ነገር አንድ ደግሞ ሌላ ሳይንስ ላቅርብ። እንግዲህ ከመጸው በፊት የነበረው ክረምት ነው እንደሚታወቀው ኢትዮጵያ ላይ። በክረምት ወቅት የሚሰለጥነው ደግሞ ምንድን ነው? ቅዝቃዜ ነው። ቅዝቃዜ ነው። ለምንድን ነው አበባ የሚያብበው ነው እዚህ ወቅት ላይ ሲባል፣ እንግዲህ ከመጸው በፊት የነበረው ኢትዮጵያ የሰኔ፣ ሐምሌ፣ ነሐሴ ክረምት ወቅት ነው ከሰኔ 26 ጀምሮ ያለው። ስለዚህ ቅዝቃዜው ወደ ታች ይገባል። ወደ ታች ሲገባ ተቀብሮ ደግሞ የከረመ ደግሞ ሙቀት ወደ ላይ ይወጣል። እንግዲህ አሁን ቅዝቃዜ ነበረ ሰልጥኖ የነበረው። ለዚህ ነው ለምሳሌ ምን ይላሉ የኢትዮጵያ ሊቃውንት፣ የበጋ ውሃ ምን ይሆናል? ይቀዘቅዛል፣ የክረምት ውሃ ይሞቃል የሚል እንትን አላቸው። የምንጭ ውሃ ማለታቸው ነው፣ የቧንቧ አልተባለም። ለምሳሌ በበጋ ጊዜ ቅዝቃዜ ወደ ታች ነው የሚገባው፣ ሙቀት ነው የሚሰለጥነው። ስለዚህ የከርሰ ምድር ውሃ ቀዝቃዛ ይሆናል በብዛት። አሁን በረሃ ውስጥ ነው የሚታወቀው በብዛት ተቆፍሮ ሲወጣ ቀዝቃዛ ውሃ ይገኛል። በተቃራኒው ደግሞ ክረምት ላይ ስንመለከት ደግሞ ሙቀት ተሰዶ ወደ ታች ነው የሚገባው፣ ቅዝቃዜ ነው በዓለም ላይ የሚሰፍነው። ስለዚህ የከርሰ ምድር ውሃ ስናየው ደግሞ በአንጻሩ የበጋ ውሃ ቀዝቃዛ ሆኖ እናገኘዋለን ነው። ስለዚህ በተመሳሳይ መልኩ መጸው የአበባ ወቅት ስለሆነ ባለፈው ወቅት የነበረው ክረምቱ ሰልጥኖ የነበረው ቅዝቃዜ ወደ ታች ሲል፣ ተቀብሮ የከረመው ደግሞ ሙቀት ወደ ላይ ሲል አሁን ሁለት ነገር ተከሰተ። እንትኑ የሚገባበት ነው ቅዝቃዜ ወደ ታች፣ ሙቀቱ ደግሞ ወደ ላይ የሚወጣበት ነው። ልክ ሲል ከታች ምን ይሰማቸዋል? እጽዋቱ ሙቀት ይሰማቸዋል። ምክንያቱም ሙቀቱ ወደ ላይ እየወጣ ነው። ከላይ ደግሞ ቅዝቃዜ እየገባ ነው። ከላይ ደግሞ የቅዝቃዜው ጠል ሲሰማቸው አዝርዕት፣ አትክልት፣ እጽዋት ያድጋሉ፣ ይገዝፋሉ፣ ያብባሉ፣ ያፈራሉ። ስለዚህ መጸው ማለት ራሱ ማበብ መሆኑን፣ የሚያብቡትም ደግሞ ከዚህ ምክንያት እንደሆነ ከተፈጥሮ አንጻር ጠቅሰዋል። እንግዲህ በዚህ የመጸው ወቅት የሚመግበው ናሬኤል የተባለው ኮከብ ነው። ከአራቱ ከዋክብት ውስጥ ናሬኤል ይባላል። ያው 90 ቀናትን ይይዛል። ሊቃውንት ግን ከጳጉሜ 1 ቀን ከ15 ቀን ኬክሮስ ጨምሮ ያው 91 ዕለት ከ15 ኬክሮስ ያደርጉታል። እና የመጸው ወቅት ይሄ ነው። በመጸው ላይ የምትለው ካለህ ወደ አንተ ልምጣና ወደ ሀጋይ ደግሞ እገባለሁ።
Actually አንድ ላይ ብገልጻቸው ይሻላል መሰለኝ። እኔ አራቱ ባህሪያት አሉ። I mean አራቱ ባህሪያት እኔ ጋር ላይኖሩ ይችላሉ። እኛ እንግዲህ የኛ ጥንታዊ እውቀት አራቱን ባህሪያት ወቅቶች ውስጥ አስገብተው ነበር ሲናገሩ የነበሩት። ሳይንስ ላይ ይሄ ከአራቱ ባህሪያት ጋር የሚያዝ ነገር የለም። Maybe አንድ ላይ እኔ አገልጸዋለሁ። አንተ የተወሰኑ በልና
በጣም ጥሩ፣ ልጨርሰው። መልካም። ቀጥሎ ያለው ሀጋይ ነው።
በጋ ማለት ነው። እንግዲህ ከታህሳስ 26 እስከ መጋቢት 25 ያለው ወቅት ነው። የእሳት ባህሪ ይባላል። እንግዲህ የእሳት ወር ይባላል። በአጠቃላይ እሳት ነው፣ ደረቅ ወር ነው። ዘመኑም ሀጋይ ይባላል። ሀጋይ የሚለው ቃል ያው ሀጊ ሀገዮት ከሚል የግዕዝ ንዑስ አንቀጽ የተወጣ ሲሆን ማጋየት፣ ማቃጠል፣ በጋ መሆን፣ ድርቅ መሆን ወደሚለው ፍቺ ይወስደናል። እንግዲህ ስለዚህ ሀጋይ ማለት ወይም በጋ ወይም የድርቅ ወራት ማለት ነው። እንግዲህ ባለፈው ሰልጥኖ የነበረው ቅዝቃዜ ፈጽሞ ይጠፋል። ባለፈው አይተን የለ ቅዝቃዜ ወደ ታች ይወርዳል፣ ሙቀቱ ሲወጣ አትክልቶች ይሰማቸዋል። ከስር ሙቀቱ ከላይ ጠሉ፣ ከዛ ያብባሉ ብለን ነበረ። አሁን ግን ቅዝቃዜ ፈጽሞ ይጠፋል፣ ምክንያቱም ይቀበራል ማለት ነው። ስለዚህ ተቀብሮ የከረመ ሙቀት ደግሞ ፈጽሞ ይወጣል። ቅድም መጸው ላይ መሀል ላይ ነው የሚገናኙት። አሁን ግን በአንጻሩ ይወጣል። ስለዚህ ምን ይሆናል? ሙቀት ፈጽሞ ይሰለጥናል። ያን ጊዜ ደግሞ ሙቀት ስለሚሰለጥን እሳት ስለሆነ ደግሞ አዝሬቱ አትክልቱ ይደርቃሉ። ታጭደው ተወቅተው ጎተራ ውስጥ ይገባሉ እና በዚህ ሀጋይ ወቅት የሚመግበው ምልኤል የተባለው ኮከብ ነው። እሱም ያው 90 ቀናትን ሲሆን ሊቃውንቱ ደግሞ የስነ ፈለክና የ mathematics ሊቃውንት የነበሩት በኢትዮጵያ ከጳጉሜ 1 ቀን ከ15 ኬክሮስ ጨምሮ 91 ዕለት ከ15 ኬክሮስ ያደርጉታል። ስለዚህ ተመልካቾቻችን ሀጋይ ምን ማለት እንደሆነ፣ እጽዋቱ ለምን እንደሚደርቁ፣ የእሳት ባህሪ እንዴት እንደሚጸና የኢትዮጵያን ሳይንስ ሰምተዋል። ቤታቸው ደግሞ ይወያዩበት። ጸደይ spring እንግዲህ ከመጋቢት 26 እስከ ሰኔ 25 ያለው ጸደይ ይባላል። ብዙዎች ጸደይ የሚባሉ እህቶች ስያሜ ያላቸው በዛ አሁን ትርጉማቸውንም እንዲያውቁ ነው። ጸደይ የሚለው ቃል ያው የግዕዝ ቃል ነው። አጸደ ከሚለው ቃል የወጣ ሲሆን ትርጉሙም አጨዳ፣ የአጨዳ ወራት፣ ዘመነ በልግ ነው። በወዲያ እንግዲህ መከር በወዲህ በልግ የሚደርስበት እና የሚታጨድበት ወዲያውም ደግሞ የሚዘራበት፣ ምክንያቱም በበጋ ይዘንባል። ትንሽ እዚህ አካባቢ ላይ የበልግ ዝናብ ይባላል። በበጋ የሚዘንብ ዝናብ ነው እና ዘርም ይዘራል አልፎ አልፎ እና በሀጋይና በክረምት መካከል ያለ ክፍቱ ቦታ ምን ይሉታል? ጸደይ ይባላል። አሁን ይሄ ደግሞ እዚህ ላይ የሚሰለጥነው ከአራቱ ባህሪያት መሬት ነው። የመሬት ወር ነው። እንዴት መሰለ እዚህ ላይ ዶክተር፣ መሬት ሲቆፈር በዚህ ወቅት ድንጋይ ውስጥ እንስራ ሲፈነቀል ቡቃያ ይገኛል። ቢጫ ቡቃያዎች ይገኛሉ ማለት ነው። ለዚህ ነው የመሬት ወራት ያሉት። ምክንያቱም ያው በበጋ አሁን ሰልጥኖ የነበረ ምን ነበረ? ሙቀት ነበረ። እሱ አሁን ወደ ታች ሊወርድ ነው፣ ዝግጅት ላይ ነው። ቅዝቃዜው ደግሞ ክረምቱ ሊመጣ ነው። ስለዚህ ተቀብሮ የነበረው ቅዝቃዜ ወደ ላይ ሲል ምድር ትሞቃለች። ምድር ስትሞቅ ደግሞ በዛው ላይ ደግሞ ቡቃያ ታወጣለች ነው የሚሉት። እንግዲህ ቅድም ተመልካቾቻችንና አድማጮቻችን በደንብ ያስቡት። መጸው ላይ ምን ብለን ነበረ? በክረምት የነበረው ቅዝቃዜ ወደ ታች፣ የተቀበረው ሙቀት ወደ ላይ ሲል የሚከሰተውን አይተዋል። በበጋ ላይ ደግሞ ቅዝቃዜው ፍጹም ተቀብሮ ሙቀቱ ፈጽሞ እንደሚወጣ የእሳት ወር እንደሆነ አይተዋል። አሁን ደግሞ ሙቀቱ ወደ ታች እየወረደ ቅዝቃዜ ወደ ላይ በሚመጣበት ጊዜ ቡቃያ ስለሚያበቅል ያው ጸደይ እንደተባለ ነው ሊቃውንቱ ያስተማሩት። እንግዲህ የጸደይ ወቅት ላይ የሚመግበው ምልክኤል የተባለው ኮከብ ነው። 90 ቀናትን ይዛል። ከጳጉሜ ግን አንድ ቀን ጨምሮለት 91 ዕለት ከ15 ኬክሮስ ይደርሰዋል። የመጨረሻው እንግዲህ ወቅት ክረምት ነው፣ winter። ክረምት የምንለው ከሰኔ 26 እስከ መስከረም 25 ያለውን ወቅት ነው። ክረምት በመባል ነው የሚታወቀው። ክረምት ማለት ራሱ ከሪም ከሪሞት ካለው የግዕዝ ንዑስ አንቀጽ የወጣ ነው። ምን ማለት ነው? መዝነብ፣ መፍሰስ፣ ክረምት መሆን ማለት ነው። ስለዚህ ክረምት ያው በጸደይና በመጸው መካከል ያለ የዝናብ ወራት መሆኑን ተመልካቾች ያውቁታል። እንግዲህ በዚህ ወቅት የሚመግበው ውሃ ነው። ያው ይታወቃል። ዝናባት ይበዛሉ፣ ምንጮች ይመነጫሉ፣ አዝሬት፣ አትክልት፣ እጽዋት ይበቅላሉ። ለምን? የውሃ ወራት ስለሆነ ወይም የውሃ nature በዛ ላይ ስለሚሰለጥን ነው። አሁን እንግዲህ ጸደይ ላይ ምንድነው ሰልጥኖ የነበረው ሙቀት ፈጽሞ ጠፍቶ ወደ ታች የሚቀበርበት፣ ተቀብሮ የቆየው ደግሞ ቅዝቃዜ የሚወጣበት፣ ከምንጩ ጽናት የተነሳ ምድር ደግሞ እፈርስ እፈርስ ትላለች ይላሉ። ያን ሰዓት በጣም ከዝናቡ የተነሳ እንግዲህ ደመና ግላጭ ሲሆን ደግሞ እንደገና ተፈጥሮን ለማረጋጋት አምላክ ፀሐይን አውጥቶ ምድርን ያሞቃታል፣ ያረጋጋታል እንጂ ከዝናቡ ብዛት የተነሳ ብቶ ምድር ትጠፋ ነበር ከማዕበሉ ብዛት የተነሳ። ግን ደመና ግላጭ ሆነ ይባላል። የክረምት እንደገና ትጸናለች ይላሉ። በዚህ ወቅት እንግዲህ የሚመግበው ህልመልሜሌክ የተባለው ኮከብ ነው።
90 ቀናትን ይይዛል። ከጳጉሜ 1 ቀን ከ15 ኬክሮስ ጨምረው ያው 91 ዕለት ከ15 ኬክሮስ ያደርጉታል። ስለዚህ አራቱ ወቅቶች፣ አራቱ ሊቃነ ከዋክብት፣ አራቱ ባህሪያት በዚህ ውስጥ ሰልጥነው ያሉ ናቸው። ወደ አንተ እመጣለሁ። ከአንተ በኋላ ግን ማነሳት አንድ ሀሳብ አለችኝ። በክረምትና በበጋ መካከል መጸውና ጸደይ አሉ። ክረምት በጣም ብርድ ነው፣ በጋ ሞቃት ነው። ለምንድን ነው መጸውና ጸደይ መሀል መሀል ላይ ጣል ጣል ያሉት በተፈጥሮ ላይ? ይሄ የኢትዮጵያውያን ሳይንስ ምርምር ነው። ዝም ብሎ ከክረምት ቀጥታ ወደ በጋ ብንሸጋገር፣ ከበጋ ቀጥታ ወደ ክረምት ብንሸጋገር ምንድን ነበር ሊከሰት የሚችለው? ለምንድን ነው በበጋና በክረምት መካከል ጸደይና መጸው መሀል መሀል ላይ የገቡት የሚለውን የራሳቸውን አንድ የምርምር ሳይንስ አቀርባለሁ። ወደ አንተ ልምጣ።
እነዚህ ነገሮች ለመግለጽ አንዳንድ ነገሮች መጀመሪያ ትንሽ ላብራራ። አሁን በሳይንስ መልኩ ስለማየው የምናየው ሰማይ ምን ይመስላል? ስለ ወቅቶች አሁን ለማውራት አሁን አራት ከዋክብት አንስተሃል። ስለ እነሱም ማንሳቴ ስለማይቀር ስለ እነሱ ለማውራት የተወሰኑ ቃላቶች መናገር አለብኝ። እንደዚሁም ወደ zodiac መሄዳችን ስለማይቀር መጀመሪያ ማንም ሰው እንዲረዳው በሚል ማለት ነው። ለምሳሌ ሰማይን እናያለን። ስያሜ ያለው በሳይንሱ ለምሳሌ celestial sphere ይባላል፣ ወይም ሰማያዊ ሉል ማለት እንችላለን። እኛ የምናየው ሰማያዊን ማለት ነው። ክብ ሆኖ ነው የምናየው፣ ሉል ማለት ነው። እኛ ለምሳሌ እንደ ኳስ መሀል ላይ እንደተቀመጥን አድርገን መውሰድ እንችላለን። መሬትን ኳስ፣ አሁን የመጫወቻ ኳስ አለ፣ መሀል ላይ ብንሆን የኳሱን እንደ ኮርኒስ አድርገን ልናየው እንችላለን። ስለዚህ አሁን ከዋክብት የምናያቸውን ከዋክብት በዛ መልኩ ማየት እንችላለን። ስለዚህ ክብ ሰርቷል ማለት ነው፣ ሉል ሰርቷል፣ sphere ማለት ነው ሰርቷል። ያ celestial sphere ይባላል። ያ እንግዲህ ብዙ ጊዜ ደጋግሜ ላነሳው ስለምችል ብዬ ነው። ምክንያቱም ሳይንሱ ከዚህ ጀምሮ ነው እንትን ያለው። ከዋክብት እኩል ርቀት ላይ ያሉ ብለን assume ብናደርግ የ celestial sphere ወይም ሰማያዊ ሉል ይባላል። ከዛ ውጭ አሁን ስለ ወቅቶች እመጣለሁኝ። ሌላው የፀሐይ ጎዳና፣ ፀሐይ የምትሄድበት መንገድ አለ፣ ecliptic ይባላል። የፀሐይ ጎዳና ብለን ልንወስድ እንችላለን። በአመት ውስጥ የምትጓዝበት መንገድ ecliptic ወይም የፀሐይ ጎዳና ብለን ልንወስደው እንችላለን። ይሄኛውንም ከወቅቶች ጋር አያይዤ በኋላ የማወራው ነገር ስላለ ነው። ሌላው በአመት ውስጥ አሁንም ስለ ወቅቶች ስናወራ እኩል ቀንና ሌሊት እኩል የሚሆኑባቸው ሰዓቶች አሉ። Equinox ይባላሉ። Equinox ማለት equal እንደማለት ነው።
ሪና መዓልትና ሪና ሌሊት በኢትዮጵያ ማለት ነው። መስከረምና መጋቢት።
Okay፣ equinox ይባሉ አሉ። ሁለት አይነት፣ actually ሁለት አይነት ናቸው። Vernal equinox ወይም spring equinox የሚባል ጸደይ ማለት እንችላለን።
እኩሌ
I think እሱ አለ። ይሄ ብዙ ጊዜ March ላይ ማለት ነው። በእኛ መጋቢት 12 ላይ ቀንና ሌሊት እኩል ይሆናሉ።
መጋቢት
ይሄኛው ከምን አንጻር ፀሐይና መሬት ምን ሲሆኑ ነው የሚለውን ነገር በኋላ ላየው እችላለሁኝ። ሌላው autumnal ወይም fall equinox ወይም የመጸው ግማሽ ማለት ነው። የመጸው እኩሌ ማለት እንችላለን። ይሄኛውንም በዚህ ወቅትም ቀንና ሌሊት እኩል ሊሆኑ ይችላሉ። መስከረም ላይ ነው። I think ከዚህ በፊትም በተወሰነ መልኩ አንስተነው ነበረ።
መስከረም በትክክል
በፈረንጆቹ September 2021 ነው የሚለው፣ በእኛ መስከረም 12 ላይ ነው የሚሆነው።
ያ
ይሄ autumnal equinox ይባላል። ያው በኋላ የማነሳው ነገር ስለሆነ ነው። ሌላው ይሄኛው እንኳን ብዙም ላያስኬድ ይችላል፣ አንፈልገው እንችላለን። ይህን ይመስላል። ወደ ወቅቶቹ ጋር ስመጣ እንግዲህ ወቅቶች ይቀያየራሉ። የሚቀያየሩበት ዋነኛው ምክንያት ምንድን ነው እሱ ቢባል በሳይንሱ እይታ አራት ወቅቶች አሉ። አሁን አንተ የሚጠቀስካቸው አሉ። መሬትን ስናያት ትንሽ አጋድላለች። አሁን እንግዲህ መሬት አሁን solar system ብዙ ጊዜ አንስተናል። ስለ solar system፣ ስለ ስርዓተ ፀሐይ ፕላኔቶች አሉ፣ ስምንት ፕላኔቶች አሉ፣ መሬት አለች። ዋልታቸውን ስናይ ሁሉም ቀጥ ያለ አይደለም፣ ትንሽ ያጋደለ ነው። ለምሳሌ የመሬት ስናይ 23.5 ያጋደለ ነው። 23.5 ማጋደሉ ወቅቶች እንዲለዋወጥ ያደረገ ዋናው ምክንያት ነው። ሁሉም እንትኖች ያጋደሉ አይደሉም። የመሬት 23 ቀጥ ቢኖረው ወቅቶች አይቀያየሩም ነበረ። እቺ ማጋደሏ ፀሐይን የተለያየ መሬት ክፍል በተለያየ መልኩ ፀሐይን እንዲያገኝ አድርጎታል ማለት ነው። ወይም ሙቀት በተለያየ መልኩ ያገኛል ማለት ነው። ሙቀቱ ተለያየ ማለት ነው። ለምሳሌ ወደ ፀሐይ ሲዞርና ከፀሐይ ርቆ ሲገኝ የሙቀት መጠኑ ይለያያል። ስለዚህ ዋናው ደግሞ ስለ ወቅቶች ስናወራ ከሙቀት ጋር የሚያያዝ ነገር ነው። የሙቀት ስርጭቱ ምን ይመስላል የሚለው ነገር ስለሆነ ከዛ ጋር የሚያያዝ ነው። ለምሳሌ ሌሎች ፕላኔቶችም እንደዚሁ፣ ለምሳሌ ስለ ፕላኔቶች አውርተናል። ለምሳሌ አክሲሳቸው ቀጥ ያሉ ፕላኔቶች አሉ። ለምሳሌ እንደ ሜርኩሪ፣ ቬኑስ፣ ጁፒተር እነሱ አሁን ወቅት የላቸውም፣ የሚቀያየር አይደለም ማለት ነው። ከመሬት ጋር የሚያያዝ ነው። ትንሽ ያጋደሉ አሉ። ለምሳሌ እንደ ማርስ፣ ጁፒተር እና ኔፕቲዩን ለምሳሌ ትንሽ ጋደል ያሉ ስለሆኑ እነሱ ጋር ወቅት ሊቀያየር ይችላል። ስለዚህ የአክሲስ መቀያየር ለወቅት ዋና ምክንያት ሊሆን ይችላል እንደማለት ነው። ከዚህ አንጻር ሳይንሱም አራት ወቅቶች አሉ ብሎ ነው የሚያስበው። Summer፣ winter፣ spring፣ autumn ብሎ ነው እንትን የሚለው። Summer ማለት ያው በጋ ማለት ነው። እስከ ወር ከዚህ ጋር match ያደርጋል። December፣ January፣ February ማለት ነው። ከታህሳስ እስከ መጋቢት ማለት ነው። ይሄኛው winter አለ፣ ክረምት እንለው እንችላለን። ከሰኔ 26 እስከ መስከረም 25 ነው ያልከው። እዛም June፣ July፣ August ተብሎ ነው የሚወሰደው። እንዲሁም spring የሚል አለ፣ ጸደይ ማለት ነው። ይሄኛውም March፣ April፣ May ከመጋቢት እስከ ሰኔ ማለት ነው። Autumn ወይም fall ይሉታል አንዳንድ ፈረንጆቹ፣ የመጸው ማለት ነው። September፣ October፣ November ማለት ነው። ስለዚህ ሳይንሱም እነዚህን በአራት መልኩ ነው የሚያቸው ወቅቶች፣ ከመሬት ማጋደልና አለማጋደል ጋር የሚያያዙ ነገሮች ወቅቶች ለምን ይፈጠራሉ የሚለውም ከዛ ጋር አንጻር ነው የሚያየው። ቀጥሎ እንግዲህ ወደ አራት ከዋክብት ታነሳ ነበር። እንግዲህ አራት ከዋክብት የተወሰነ ልበል መሰለኝ ስለ አራት ከዋክብት።
በጣም ግሩም፣ በጣም ግሩም።
አዎ፣ እንግዲህ አራት ከዋክብት የሚባሉ አሉ። ከወቅቶቹ ጋር፣ ከአራት ወቅቶች ጋር ነበር አንተ ስታወራ የነበረው። ሳይንስ ዓለም ላይም እንደዚሁ የተወሰኑ ያገኘሁት ነገር ስላለ ከዛም አንድ የተወሰነ ነገር ልበል ብዬ ነው። በተለይ አሁን ከ Persians ጀምሮ እንደዚህ የተነሳ ሳይንስ አለ። ሰማይ አራት ቦታ ይከፈላል ብሎ ነው የሚያስቡት እነሱ። Actually Persians ብቻ አይደለም፣ በኋላ Egypt፣ Babylonians ም እንደዚሁ አንስተውታል ይሄን ነገር። ሰማዩ አራት ቦታ ሊከፈል ይችላል። አራት ቦታ ተከፍሎ በአራት ወቅት ሊከፈል ይችላል እንደማለት ነው። ለእያንዳንዱ ደግሞ አንዳንድ ኮከብ አለው ብሎ ነው የሚያስቡት እነሱ። አንዳንድ ኮከብ አስቀምጠዋል። አመት አራት ቦታ ተከፈለ፣ አራት ወቅት አለው። ለእያንዳንዱ አንዳንድ ኮከብ አስቀምጠዋል። ስማቸውንም ተጠቅሰዋል እነሱ። Actually እነዚህ አራት ከዋክብት የሚባሉት አልዴባራን፣ ሬጉለስ፣ አንታረስ እና ፎማልሃውት ይባላሉ። አራቱ ከዋክብት የተወሰነውን I think ከዚህ በፊት ያነሳ ነው ይመስለኛል። እነዚህ እንግዲህ ለእያንዳንዱ ወቅት ያሉ ከዋክብት ማለት ናቸው። እንግዲህ እነዚህ royal stars ይባላሉ፣ ንጉሳዊ ከዋክብት ይባላሉ። ምክንያቱም ለእያንዳንዱ ወቅት ላይ ተሰይመው ስላሉ ማለት ነው። Royal ይባላሉ። ምክንያቱም በተለይ ከአንዱ ወቅት ወደ ሌላ ወቅት በምንሄድበት ጊዜ ፀሐይ አንጻር ጎልቶ ስለሚታዩ ብለው ነው ይህን royal ብለው እንትን ያሉት። ከዛ ውጭ guardians of sky፣ ሰማይን የሚጠብቁ አራት ከዋክብት ብለው ነው እንትን የሚሉ፣ ወይንም የአራቱ አቅጣጫዎች ጠባቂ፣ watchers of four directions፣ የሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ጠባቂዎች ብሎ ነው የሚወስዱት። እያንዳንዱ አልዴባራን አራቱንም ሰጥቷቸዋል። Anyway ከዛ አንጻር ነው የሚያቸው። እነዚህ አራት ከዋክብት እንግዲህ በሳይንሱ ዓለም ለምሳሌ የመጀመሪያው ደማቅ 25 ከዋክብት ብንወስድ፣ ለምሳሌ ደማቅ ኮከብ ሳይረስ ነው ብለናል፣ ብዙ ጊዜ አንስተናል ይህንን። የመጀመሪያዎቹን 25 ስንወስድ እነዚህ አራቶቹ ከ25 ውስጥ ነው ያሉት፣ ደማቅ ናቸው። እንግዲህ አሁን አራቱ በአራት ወቅቶች ውስጥ ተቀምጠዋል። ደማቅም ስለሆኑ ከዛ አንጻርም ያስኬዳል።
ይሄ Babylonian ነው።
አዎ፣ ከባቢሎን ከ Persians ጀምሮ፣ ከ Persian ጀምሮ የነበረ
Persian ላይ ነው። እንግዲህ እንደው እንዳረሳው ብዬ ነው። የእኛ ደግሞ የኢትዮጵያው ሳይንስ ደግሞ እና አልዴባራን የመሳሰሉ ከዋክብትን ደግሞ ከ zodiac star ጋር ነው አብሮ እንትን የሚላቸው፣ የሚያገናኛቸው። የሚገርም ነው። ቀጥል።
Okay፣ ደስ ይላል። አልዴባራን የሚል ስም አለ እዛ ላይም።
አለ።
Okay።
አልደብራን ነው የሚለው፣ አልዴባራን። የሚገርም ነው። እያሰብኩት እኮ ነው።
Yeah፣ ከዛ ውጪ እነዚህ አራት ከዋክብት አሁን እንግዲህ ከዋክብት ካልን ይታያሉ። ደማቆች ከሆኑ reality የሚታዩ መሆን አለባቸው። አፈ ታሪክ አይደለም፣ የሚታዩ መሆን አለባቸው። ለምሳሌ አልዴባራንም ከዚህ በፊት የተወሰነ መልኩ ያነሳሁት ይመስለኛል። ከ constellation አንጻር እነዚህ አሁን ከ constellation ኖች ናቸው። ከ constellation አንጻር መናገር ይቻላል። ለምሳሌ አልዴባራን ኮከብ ነው፣ ግን ታውረስ የሚባል እነዚህ actually ደማቅ ናቸው ብለናል። ከሚታዩበት constellation ወይም ህብረ ኮከብ ውስጥ ደማቆቹ ናቸው። አንድ ህብረ ኮከብ ወስደን የዛ ደማቁ ኮከብ ብለን ከወሰድን ማለት ነው። አልዴባራን ለምሳሌ ታውረስ የሚባል ኮከብ አለ። Maybe zodiac ላይ ልናነሳው እንችላለን።
ተዋጊ በሬ።
አዎ፣ እዛ ውስጥ ያለው ደማቅ ኮከብ አልዴባራን ነው። ይሄኛው የሚጠብቀው እንትን ለምሳሌ ከምን season ጋር ነው የሚመጣው? Vernal equinox ቅድም ያነሳነው ነገር አለ። Vernal equinox ከሚባለው season ላይ ሊታይ ይችላል። የ vernal equinox ማለት ደግሞ March፣ April፣ May፣ መጋቢት፣ ሚያዝያ፣ ግንቦት ማለት ነው። እዛ ላይ ሊታይ ይችላል ነው። አጋጣሚ ሆኖ አሁን ሚያዝያ ላይ ያለ ነው። ዛሬ ሚያዝያ 8 ነው መሰለኝ። ስለዚህ ይሄንን
ቀረጻው የተከናወነበት ነው፣ የሚቀርብበት ግን አይታወቅም።
Okay፣ ያው በቀኑ just ቢያንስ ተመልካቾች ያናስበው እንትን እንዲሉ ማለት ነው። ሚያዝያ ወር ላይ ይሄ ነገር ይታያል ነው። አልዴባራን አሁን ከፀሐይ እንቅስቃሴ አንጻር ነው። Just አሁን ቀን ላይ ነው እነዚህ ነገሮች የሚታዩ፣ ከፀሐይ ጀርባ ይታያሉ ነው። ስለዚህ አሁን በዚህ ወቅት አልዴባራን ከፀሐይ ጀርባ ሆኖ ይንቀሳቀሳል ማለት ነው። ይሄ እንግዲህ reality ያለ ነገር ነው። እዛ ጋር አንተ አራት ከዋክብት ብለህ ስለጠቀስከው ብዬ ነው። ማታ ላይ አይደለም። አሁን ከዋክብት ስንል ቀን ላይ ማየት አንችልም። ቀን ላይ ከፀሐይ ጀርባ ሊሆኑ ይችላሉ፣ ወይም ማታ ልናያቸው እንችላለን። አሁን ይሄ ነገር ግን ቀን ላይ ከፀሐይ ጀርባ የሚታዩ ማለት ነው። ማታ ላይ የሚታዩበት actually ወቅቱ የተለያየ ነው። ለምሳሌ አልዴባራንን ማታ ላይ የምናየው ታህሳስ ላይ ነው። ያ የተለየ ነገር ነው። ስለዚህ ስለ ከዋክብት ስናነሳ መቼ ይታያሉ የሚለውን ነገር አብረን ማየት ሊጠበቅብን ይችላል ማለት ነው። ሬጉለስም እንደዚሁ የሚባለው አራተኛው ሁለተኛው ኮከብ ማለት ነው። ይሄ ሊዮ የሚባል constellation ወይም ህብረ ኮከብ ውስጥ ነው ያለው። በ summer solstice ውስጥ ነው ሊታይ የሚችለው። ይሄኛው ደግሞ ማለት July፣ June፣ July፣ August፣ ሰኔ፣ ሐምሌ፣ ነሐሴ ላይ ማለት ነው። ሌላው አንታረስ የሚባለው ሶስተኛ ኮከብ አለ። ይሄኛው ደግሞ ስኮርፒዮን የሚባል constellation አለ፣ ህብረ ኮከብ እዛ ውስጥ ነው የሚታየው። Autumn ላይ ነው ሄዶ ሊታይ የሚችለው መጸው ማለት ነው። መስከረም፣ ጥቅምት፣ ህዳር ላይ ሊታይ ይችላል። ይሄኛው እንግዲህ ተመልካቾች ይህንን መከታተል ይችላሉ፣ ማወቅ ይችላሉ። መጨረሻ ላይ ፎማልሃውት የሚባል ነው አራተኛ ኮከብ ማለት ነው። ይሄኛው አኳሪየስ የሚባል constellation ወይም ህብረ ኮከብ ውስጥ ነው የሚኖረው። ይሄኛው winter ውስጥ ነው። ቅድም አንስተናል፣ winter season ብለን አንስተናል። በዛ ወቅት ላይ የሚታይ ኮከብ ነው። ስለዚህ እነዚህ አራት ኮከቦች በአራት ወቅቶች ላይ ተሰራጭተው ነው ያሉት ማለት ነው። በዛ መልኩ ይታያሉ። ሰዎችም ተከታትለው እንትን ማለት ይችላሉ። ስለ ቀናት አንስተ ነበረ። ለምሳሌ ምን ያህል ቀናት የሚል፣ ለምሳሌ አልዴባራንና ሬጉለስ በአጠቃላይ 83 ቀናት ናቸው የሚታዩት። ሬጉለስና አንታረስ 99 ቀን፣ አንተ 91 ብለህ ነው የወሰድከው። እንግዲህ maybe እኛ calendar ኣችን ከሌላው ዓለም ላይ የተለየ ስለ ሊሆን ይችላል። ከዛ አንጻር ነው። እነዚህም ግን ተደምረው 365 ቀን ነው የሚሆኑት። ለምሳሌ አንታረስና ፎማልሃውት 93 ቀን ነው በእነሱ አቆጣጠር ማለት ነው። ፎማልሃውትና አልዴባራን 90 ቀን፣ አንድ ላይ 365 ነው። 83፣ 99፣ 93፣ 90፣ 365 ቀን ነው የሚሆነው። ያው እንግዲህ calendar ኣችን ልዩነት ነው እንትን የሚለው። ሌላው ስለ እነዚህ ስለ አራት ከዋክብት ሌላው ዓለም ለምንድን ነበር ሲጠቀምባቸው የነበረው ማለት ሊያስፈልግ ይችላል። አንደኛ ለ navigation፣ ለምሳሌ ለሚጓዝ ሰው ብዙ ጊዜ ከዚህ በፊትም አንተም አንስተው ነበረ። ለምሳሌ ጨረቃን አይተን መጓዝ እንችላለን። ረጅም ጉዞ ስናቅድ፣ ጦርነት ጉዞ ሊሆን ይችላል፣ ስናቅድ ከዋክብትን ይሄ ራሱን የቻለ ነገር ነው። ጨረቃን ማየት እንችላለን። Actually ቅርጿን በማየት መንቀሳቀስ ይቻላል። እነዚህን አራት ከዋክብትን ግን የጥንት ሰዎች ይጠቀሙበት ነበረ። ከዛ ውጭ ከ scientific አንጻርም ለ calendar ይጠቀሙበት ነበረ። ለ eclipse፣ ለግርዶሽ፣ ለፀሐይና ለጨረቃ ግርዶሽ ይጠቀሙበት ነበረ። ቀጣዩን future ኡን ለማወቅ፣ ለምሳሌ ቀጣይ ምን ይመጣል የሚለውን ነገር ለማለት እነዚህን አራት ከዋክብት በማየት መተንበይ ይችሉ ነበረ። ከአራቱ ወቅቶች ጋር ተያይዘዋል። ከዚያ ውጪ ወደፊት ምን ይከሰታል የሚለውን ነገርም calendar ኣቸውንም እንደዚሁ calibrate ለማድረግ ይጠቀሙበት ነበረ። አካባቢ ተጨማሪ ነገሮችም አሏቸው። ጥሩና መጥፎ፣ የዘመናትን ጥሩና መጥፎ ነገር አራት ከዋክብት፣ እነዚህ አራት ከዋክብት በጣም ወሳኝ ናቸው። ምክንያቱም በአራት ወቅቶች ላይ ሁልጊዜ የማይጠፉ ነገሮች ናቸው። ጥሩና መጥፎ ነገሮች ይከሰታሉ የሚለውን ነገር ሁሉ፣ even አንዳንድ የተፈጥሮ አደጋዎች ይከሰታሉ የሚለውንም እነዚህም ከዋክብቶች አቀማመጣቸውን ሁሉ አይተው መለየት ይችሉ ነበረ። ከዛ አንጻርም just ማወቅ ይቻላል። እንግዲህ እነዚህ አራት ከዋክብቶች ያው ወቅቶችን ይለዩልናል። ከዛ አንጻር የድሮ ሰዎች ብዙ ሰርተዋል ማለት ይቻላል። መጨረሻ ላይ መጥቀስ የምችለው እዚህ ላይ cycle፣ ብዙ ጊዜ ለምሳሌ ጨረቃና የፀሐይ cycle ኦችን ዑደቶችን አንስተናል። ጨረቃ ለምሳሌ የ19 ዓመት cycle አንስተናል። ፀሐይ ላይ 28 እንደዚህ እያልን አንስተናል። እነዚህ ከዋክብትን cycle አላቸው። እነዚህ ደግሞ የ26 ሺህ ዓመት ዑደት ነው ያላቸው። 26 ሺህ ዓመት ምን ማለት ነው? ከፀሐይ አንጻር ነው እንግዲህ አሁን ፀሐይ አለች፣ እነዚህ ከዋክብት አሉ። ፀሐይ ከነዚህ ከአንዱ ከዋክብት ጋር በአንድ መስመር አንድ ቦታ ላይ አንድ አይነት አቅጣጫ ላይ ለመገኘት 26 ሺህ ዓመት ይፈጅባቸዋል። ለምሳሌ የጨረቃና የፀሐይን ዑደት ስናነሳ 18 ዓመት፣ 19 ዓመት ወይም 28 ዓመት ብለን እንደተረጎም ነው ማለት የትርጓሜ የዛ ነው ያህል ነው። እነዚህ አሁን በጣም ትልቅ ደረጃ ላይ ነው እንትን ያለው። አሁን ወደ ከዋክብት ዓለም ላይ ሄደናል። የሚታወቁ ከዋክብትን ዘመናትን የሚለዩ ከዋክብት ላይ ያለ ነው። ስለዚህ 26 ሺህ ዓመት ዑደት አላቸው። ስለዚህ እንግዲህ እነዚህ አራት ከዋክብት እንግዲህ በዚህ መልኩ ነው ሳይንሱ ሲያቸው የነበረው።
ሶስት ነገር ከአንተ አይቻለሁ። Seasons ቅድም አንስተናል፣ ወቅቶችን ለመለየት። ሁለተኛ ለጦር ዘመቻ የቀደምት ኢትዮጵያውያን የፍልሚያ፣ በተለይ እንግዲህ ቅድመ ልደተ ክርስቶስ የነበረውን ታሪክ በጣም ያጠኑ እነ ዱራሱላ፣ ሌሎችም እነ ቮንሌ የተለያዩ ሳይንቲስቶች ነበሩ። የእኛንም ታሪክ የሌላውንም ታሪክ በተለይ ለጦር ዘመቻ፣ ጦር ዘመቻ ሲካሄድ ከዋክብት ተጠንተው ነው ወደ ዘመቻ አቅጣጫ አውቀው ነው። ባለፈው አንስተነዋል፣ ይሄንን አላነሳውም። ሶስተኛ ግን እነዚህን ይጠቀሙበት የነበረው አንተ ካነሳኸውና ከእኔ ካነበብኳቸው ጥንታዊያት የኢትዮጵያ document ኦች ቤት ለመስራት፣ ቤት ሲሰሩ እነዚህን አይተው ነው፣ እነዚህን solar system አይተው ነው።
ምን አይነት ግንኙነት አላቸው ራሱ መመርመር አለበት የሚላል። ለምሳሌ ሐውልት ሲሰሩ፣ ለምሳሌ አሁን ትልልቅ ሐውልቶች አሉ። አልፎ ተርፎም ዘምተው ግብጽ ድረስ እንዳስገበሩ ፈርዖኖችም ኢትዮጵያውያን ጥቁር ፈርዖኖችም ጭምር እንዳሉ ብዙ የታሪክ መዛግብት አሉ። ይህን ወደፊት በዝርዝር የምናነሳው ቢሆንም ነገር ግን በተለይ መጽሐፈ ምስጢረ ሰማይ ወምድር የሚል አንድ መጽሐፍ አለ እና አነበው ነበረ። ምን ይላል? ጠቢብ ሰው ይላል ቤቱን በዚህ ወቅት ይሰራል ይላል። በዚህ ወቅት ሲሰራ አይፈርስም ይላል። እና ቤት ራሱ ሲያንጹ ያ ቤት እንዳይሰነጠቅ፣ አሁን ለምሳሌ Egyptologist ኦች የሚባሉ የግብፅን ፒራሚድ የሚያጠኑ ብዙዎች የጊዛ ፒራሚዶች፣ ሌሎች ፒራሚዶች ከ solar system ጋር የተገናኙ እንደሆነ፣ የኤሌክትሪክ system እንዳላቸው፣ ከ equinox ጋር እንዴት እንደተገናኙ በጣም ጥናቶች እየወጡ እናነባለን። እና እዛ መጽሐፍ ላይ ምን ይላል? ጠቢብም ሰው በዚህ ወቅት ነው ቤቱን መስራት ያለበት ይላል። እና ከ solar system ጋር አጥንተውት በዛ ወቅት የተሰራ ቤት ምንም አይነት የተፈጥሮ ነገር ቢመጣ፣ ርዕደ ምድር ቢመጣ፣ አሁን ፒራሚዱ አልፈረሰም። አክሱም ሐውልትን ተመልከተው። እኔ በእርግጠኛነት የአክሱም ሐውልት የተሰራው solar system ን ተከትለው እንጂ ዝም ብሎ ያቆሙት አይደለም። ቦታ ይመረጣል። በዛ ላይ ደግሞ መቼ ማነጽ እንዳለባቸው solar system ን ይከተላሉ እና ከዚህ ጋር የተያያዘ ነው። ወደ እንትኑ ስመጣ ያ የትርጓሜ ስነ ፍጥረት ትልቁ መጽሐፍ ላይ ምን ይላል? ለምንድን ነው በጋ ክረምት፣ ክረምት በጋ ያልሆነው፣ መሀል ላይ ጸደይና መጸው የገቡት? እንግዲህ አምላክ ባወቀ ያደረጋቸው ነው። ምክንያቱም በጋ በክረምት፣ ክረምት በበጋ ላይ በሚሰለጥን ጊዜ በቃጠሎ ሙቀት ጽናት ጊዜ ቅዝቃዜ፣ አሁን ክረምት በጣም ቀዝቃዛ ነው፣ በጋ ደግሞ በጣም ሙቀት ነው። ቀጥታ ከቅዝቃዜ ወደ ሙቀት ብንሄድ፣ ከሙቀት ወደ ቅዝቃዜ ብንመጣ ሰው ይኖራል ወይ ነው? አይኖርም። ስለዚህ መሀል ላይ የሚያረጋጉ ምንና ምን አሉ ማለት ነው? ጸደይና መጸው አሉ ማለት ነው። ጸደይና መጸው ባይኖሩ ኖሮ ቀጥታ ከክረምት ወደ በጋ፣ ከበጋ ወደ ክረምት ብንሄድ ኖሮ እንስሳት ሁሉ ያልቅ ነበር፣ ወፎች ሁሉ ያልቁ ነበረ፣ የሰው ፍጥረትም ያልቅ ነበረ። ስለዚህ መሀል መሀል ላይ እነዚህ የሚያለሰልሱ የሚያረጋጉ እንትኖች ስላሉ እነዚህ ነገሮች እንዳሉ ነው የጻፉት። ቅድም እንዳልከው አጠቃላይ 364 ቀን ይሰጣሉ። እነዛ ግን አንድ አንድ አንድና 15 15 ኬክሮሱ ሲደመር ያው 365 ዕለትን ይሰጣሉ። እና ስለ አራቱ ሊቃነ ከዋክብት፣ ስለ አራቱ ወቅቶች ይሄን ያህል ብለናል።